ጤና ይስጥልን፣ እንደምን ሰንብታችኋል? ሳምንታዊው የዋዜማ መጽሔት መሰናዷችን ተጀምሯል። አብራችሁን ቆዩ። የአዲስ አበባ ስራ አጥ ወጣቶችን ለመመዝገብ ሰፊ ቅስቀሳ እየተደረገ ስለመሆኑ፣ የኤርትራ መንግስት ከፍተኛ ልዑካን ከሰሞኑ ወደ ሩሲያ አቅንተዋል። የሞስኮ ጉዞ ተልእኮ ምን ነበር? ዝርዝር ይዘናል። ከጥቂት ዓመታት በፊት ከእስር የተፈቱ ከፍተኛ የደርግ ባለስልጣናት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ስለመነጋገራቸውና አዲስ ይወጣል የተባለው የድምፃዊ ቴዲ አፍሮ አልበም ዝርዝር ጉዳዮችን ከዛሬው የዋዜማ መጽሔት ዝግጅታችን ትሰማላችሁ። ዋዜማ ሬዲዮን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ ልታደምጡ ትችላላችሁ። ሀሳብ፣ አስተያየት፣ ጥቆማችሁን በዋዜማ ሬዲዮ የኢሜይል አድራሻ wazemaradio@gmail.com ላኩልን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ሀና ግርማ፣ ዳንኤል ድርሻ፣ ደረሰ ጌታቸው፣ መስፍን ነጋሽ፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነን። ከዋዜማ መጽሔት ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ቆይታ። ዋዜማ መጽሔትን የምታደምጡት። ወደ ዛሬው መሰናዷችን የመጀመሪያ ዘገባ እናልፋለን። መንግስት የአዲስ አበባ ስራ አጥ ወጣቶችን እየመለመለ ነው፣ ጥያቄያችሁ ተሰምቷል በሚል መፈክር የታጀበ ማስታወቂያም እየተነገረ ነው። ይፋ ባልሆነ መንገድ ሲደረግ የነበረው ምልመላ በቂ ወጣቶችን ስላላስገኘ አዲስ የምልመላ እቅድ መነደፉን ለጉዳዩ ቅርበት ያላቸው ይናገራሉ። መዝገቡ ኃይሉ ዝርዝር አለው።
ሰሞኑን በእድር ጥሩምባ ጭምር በመታገዝ የአዲስ አበባ ወጣቶች በነቂስ ወጥተው ለስራ እንዲመዘገቡ ቅስቀሳ ማድረግ ተጀምሯል። ይሁንና ምዝገባው ላለፉት ጥቂት ወራት ውስጥ ውስጡን ሲካሄድ የቆየ እንደነበር የገለጹ አስተያየት ሰጪዎች እንዲህ በይፋ በዘመቻ መልክ በከፍተኛ ቅስቀሳ ታጅቦ ሲካሄድ ግን የመጀመሪያው እንደሆነ ተናግረዋል። ሰሞኑን በወረዳዎች የሚገኙ ወጣት ማዕከላት በባንዲራና በመፈክር አሸብርቀው ታይተዋል። እስከ ዛሬ ይፋ ባልሆነ መንገድ ሲካሄድ የነበረው ምዝገባ የሚፈለገውን ያህል ወጣት ተመዝጋቢ ሊያስገኝ እንዳልቻለ ይነገራል። ፈቃደኛ ተመዝጋቢዎቹም እንደታሰበው ከኢህአዴግ ቁጥጥር የራቁ አዳዲስ ወጣቶች ሳይሆኑ ቀድሞም የወጣት ሊግ አባላት የነበሩ፣ በወረዳዎች መዋቅር ውስጥ የተሰገሰጉ መሆናቸው ምዝገባው በአዲስ መንፈስ በመስተዳደሩ ሰራተኛና ማህበራዊ ጉዳይ ቢሮ በኩል በተሟሟቀ ሁኔታ እንዲያስካሄድ አስገድዷል። መንግስት የወጣቶቹን ጥያቄ ሰምቶ ስራ ሊሰጣቸው አስፈላጊውን ዝግጅት ማጠናቀቁን የሚገልጸው የክፍት የስራ ማስታወቂያ መስተዳደሩ ሁሉንም የመገናኛ ብዙሃን ዘዴዎች ተጠቅሞ እያስነገረ ነው። ከተለመዱ የማስታወቂያ ዘዴዎች በተጓዳኝ በእድሮች በኩል፣ በኮንዶሚኒየም ነዋሪዎች ማህበራት እንዲሁም የወረዳና የክፍለ ከተማ ኃላፊዎች የሚይዟቸው ማዝዳ ፒክአፕ መኪናዎች ጭምር በመዋስ በሃለዋሎ ጭምር እየተነገረ ይገኛል። የተንቀሳቃሽ ድምፅ ማስታወቂያዎች በከተማው እምብዛም አገልግሎት መስጠት ባቆሙበት በዚህ ወቅት ጆሮ በሚበጥሱ ሞንታርቦዎች አዲስ ዘመቻ መከፈቱ ነዋሪዎችን አስገርሟል። ባለፉት 3 ወራት በተጓደሉ የክፍለ ከተማ የይዞታ አስተዳደር ቢሮ ክፍት ቦታዎች ወጣቶች ብቻ እንዲቀጠሩ ትዕዛዝ ወርዶ እንደነበር የዋዜማ ምንጮች ያስረዳሉ። 10 ዓመት የስራ ልምድ ለሚፈልጉ ቦታዎች ሳይቀር አዲስ የተመረቁ ወጣቶችን ቅጠሩ፣ እየሰሩ ይለምዳሉ ተብለናል ይላል ዋዜማ ሀሳቡን ያጋራ የጉለሌ ክፍለ ከተማ የመሬት ባለሙያ። አሁን በአዲስ መንፈስ የተጀመረው የስራ ተመዝገቡ ቅስቀሳ ያልተለመደና ስራው ምን እንደሆነና በውል ያልተገለጸ ነው። በቂርቆስ ክፍለ ከተማ ቂርቆስ የገበያ ማዕከል መግቢያ አካባቢ አይሱዙ ላይ በተሰቀለ ድምፅ ማጉያ የባህል ልብስ የለበሱ ወጣት ተወዛዋዦች የመኪና ጭነት ላይ ቆመው ከበሮ እየደለቁ የአካባቢው ወጣቶች ለስራ ፈጥነው እንዲመዘገቡ እየቀሰቀሱ ታይተዋል። በርካታ ነዋሪዎቹ ምን መጣ በሚል ከያሉበት ወጥተው ክስተቱን በአግራሞት እየተመለከቱም ነበር። ከዚህ በተጨማሪም የድምፅ ማጉያ ግዙፍ ሞንታርቦች የተገጠሙላቸው ለጽህፈት ቤት እና ለወረዳ ስራ አስፈጻሚ ሹማምንት ታድለው የነበሩ ወርቃማ ቀለም የተቀቡ መኪናዎች በዋና ዋና ጎዳናዎች እየተዟዟሩ የምስራች እየለፈፉ ሲሆን በየመሃሉ ለወጣቶች የሚስማሙ ሙዚቃዎች በዲጄዎች እየተለቀቁም ነበር። በዚሁ ሰሞን የአራዳውን ክፍለ ከተማ ወረዳ አንድን የሚወክል ባነር የለጠፈ አንድ ነጭ ማዝዳ ተሽከርካሪ መጪው ጊዜ የወጣቶች ነው፣ ኢንቨስተር ወጣቶች በአጭር ጊዜ እንፈጥራለን የሚል መፈክር ለጥፎ በቅስቀሳ ላይ ታይቷል። ይኸው ተሽከርካሪ በተለምዶ ተረት ሰፈር በሚባለው አካባቢ በመዘዋወር የምስራች ወጣት ስራ አጥ ለሆናችሁ የወረዳችን ነዋሪዎች በመጨረሻም ጥያቄያችሁ ተሰምቷል የሚል አስገራሚ ቅስቀሳ ሲያደርግም ነበር። ማስታወቂያው በዋናነት ለሁሉም ስራ አጥ ወጣቶች በአቅራቢያቸው ወደሚገኝ የወጣት ማዕከል በመሄድ አሊያም ቤት ለቤት ምዝገባ ለማካሄድ ለሚመጡ ሰራተኞች መረጃ በመስጠት ቀና ትብብር እንዲያደርጉ የሚለማመን እንጂ የስራውን አይነት የለየ አይደለም። በከተማዋ ሁሉም የኤፍኤም ጣቢያዎች ከማለዳ ጀምሮ በተደጋጋሚ ያለ ክፍያ እንዲተላለፍ በተደረገ ተመሳሳይ የሬዲዮ ማስታወቂያ ደግሞ መስተዳደሩ ስራ ለመስራት ፍላጎት ያላቸው ወጣቶችን እየመዘገበ እንደሚገኝ ከገለጸ በኋላ መስፈርቶቹን ይዘረዝራል። ባለፈው ዓመት በኦሮሚያና አማራ ክልሎች የተቀሰቀሱ ግጭቶችን ተከትሎ ርዕሰ ብሔሩ የሁለቱን ምክር ቤቶች አዲስ የስራ ዘመን ሲከፍቱ ባሰሙት ንግግር መንግስት ለዘነጋቸው ስራ አጥ ወጣቶች ልዩ ተዘዋዋሪ ፈንድ እንደሚያዘጋጅ ቃል ከገቡ ወዲህ አብዛኛዎቹ ክልሎች ከፍተኛ ገንዘብ ለወጣቶች ስራ በሚል ለመመደብ ተገደዋል። የኦሮሚያ ክልል 7 ቢሊዮን ብር የሚጠጋ ገንዘብ ለወጣቶች ሲመድብ፣ የአማራ ክልል 3 ቢሊዮን፣ የትግራይ ክልል በበኩሉ 2 ቢሊዮን ብር የሚጠጋ ገንዘብ ለተመሳሳይ ዓላማ መድበዋል። ገንዘቡ እንዲሰጥ የታሰበው ወጣቶች 1 ለ5 ከተደራጁ በኋላ ሊሰሩ ያሰቡትን ስራ በማስረዳት ብቻ ያለምንም የባንክ ማስያዣ ወይም collateral ገንዘቡን ፈሰስ ለማድረግ ነው። ይህ የእሳት ማጥፋት ዘመቻ መልሶ ፓርቲው እንደሚያንኮታኮተው የሚተነብዩ ዋዜማ ያነጋገረቻቸው የምጣኔ ሀብት ባለሙያዎች ገንዘቡ ሲለቀቅ ሌላ ጦስ ይዞ እንደሚመጣ አስረግጠው ይናገራሉ። መንግስት ለዚህ ዓመት ከያዘው 275 ቢሊዮን ብር ዓመታዊ በጀት ያልተካተተ የወጣቶች ፈንድ ሌላ 10 ቢሊዮን ብር ሲታከልበት ለሰራተኛ የደሞዝ ጭማሪ የሚያስፈልገውን ወጪ ጨምሮ ሁኔታው ብሔራዊ ባንክ ብር እንዲያትም ሊያስገድደው እንደሚችል ያስረዳሉ። ይህ መጠን ያለው ገንዘብ አሁን ባለው የገንዘብ ዝውውር ላይ ሲረጭ ለኢኮኖሚው ግሽበትን የሚያስከትል መርዝ ሊሆንበት እንደሚችልና አገሪቱ ከዚህ ወዲህ ወደ ግሽበት ከገባችበት ደግሞ መውጫው ቀላል እንደማይሆን ይገምታሉ። እስከ ዛሬ ለወጣቶች በጥቃቅንና አነስተኛ ዘርፍ የተመተነው ገንዘብ ያመጣው ለውጥ አለመኖሩን የሚያትቱ ሌሎች ባለሙያዎች በበኩላቸው የገንዘብ አቅርቦት ብቻ ስላገኙ ራሳቸውን የለወጡ ወጣቶች ቁጥር እዚህ ግባ የሚባል እንዳልሆነ ይናገራሉ። እንዲያውም በተቃራኒው የወሰዱትን ብድር ሳይመልሱ ጠፍተው የቀሩ እንደሚበዙበት አስረድተዋል። 1 ለ5 የተደራጁ ወጣቶች ገንዘብ ስለተሰጣቸው ብቻ ሕይወታቸው ላይ ታምር ሊፈጠር ይችላል ተብሎ ማሰብ አስቂኝ እንደሆነ የሚናገሩ በርካቶች ናቸው። ስራ ፈጠራ ከገንዘብ አቅርቦት የበለጠ ክህሎት፣ ልምድና ተነሳሽነት የሚፈልግ ነው በሚል አስተያየቱን ያካፈለ በኢትዮጵያ ልማት ምርምር ኢንስቲትዩት ውስጥ ባልደረባ የነበረ የኢኮኖሚ ባለሙያ ለእኔ የሚገባኝ መንግስት አጣብቂኝ ውስጥ መግባቱን ብቻ ነው ይላል። ባለሙያው ስራ አጥነት ኢህአዴግ የሚባል ፓርቲ እዚች ሀገር ስለተፈጠረ የመጣ ችግር እንደሆነ ካብራራ በኋላ ችግሩ የሁሉም ታዳጊ ሀገራት ራስ ምታት ቢሆንም ልዩነቱ የሚመጣው ችግሩን በሚፈቱበት ስልት ላይ እንደሆነ ይገልጻል። የአረብ ጸደይን ተከትሎ በአንዳንድ አረብ ሀገራት ለወጣቶች ገንዘብ በመበተን ጊዜያዊ መተንፈሻ ለማግኘት እንደሞከሩ የተወሰኑ እንደተሳካላቸው ያስታወሰው ይኸው የምጣኔ ሀብት ባለሙያ የኢህአዴግ መንግስትም አማራጭ በማጣት ተመሳሳይ ስሌት ውስጥ ገብቷል ብሎ እንደሚያምን ይገልጻል። ባለሙያው ጨምሮ እንዳብራራው መንግስት አሁን ሊሄድበት የሞከረው መንገድ ራስ በገመድ ጠልፎ በመጣል እንደማይተናነስ ያብራራል። ከዚያ ይልቅ ዘላቂነት ያለው በርካታ ወጣቶችን መቅጠር የሚችለው የግሉን ዘርፍ ማገዝ የሚችሉ ፖሊሲዎችን ተግባራዊ ቢያደርግ አገሪቷን ወደ ተስፋ ሊመልሳት እድል ነበረው ብሎ ያምናል። በእኛ አይነቱ ልል ኢኮኖሚ በቢሊዮን የሚቆጠር ብር በጥድፊያና በአንድ ጊዜ ፈሰስ የሚደረግ ፈንድ የምጣኔ ሀብት ቧልት ወይም farce in ridiculous economy ሆኖ እንደሚሰማው አስታውሶ ኢህአዴግ ይህ ይጠፋዋል ብዬ ግን አላምንም፣ ምናልባት ፋታ እንኳን ባገኝ በሚል እየገባበት ያለ ትብታብ ሊሆን ይችላል ሲል ሀሳቡን ይቋጫል። በተያያዘ ዜና ከወጣቶች ስራ ፈጠራ ጋር ተያይዞ በአዲስ አበባ ጎዳናዎች ግራና ቀኝ የመኪና ማቆሚያ ክፍያ ተመን በእጥፍ እንዲጨምርና ከክፍያ ነፃ የሆኑ ጎዳናዎች ሁሉ ተለይተው ለወጣቶች ገቢ እንዲያስገኙ መንገዶቹን የመለየት ስራ እንደሚሰራ ተመልክቷል። አሁን በከተማዋ እየተገነቡ ያሉ የመኪና ማቆሚያ ማማዎች ሲጠናቀቁም የተደራጁ ስራ አጥ ወጣቶች እንዲያስተዳድሯቸው ይደረጋልም ተብሏል። በአዲስ አበባ ከ200 ሺህ ያላነሱ ስራ አጥ ምሩቃን እንደሚገኙ ይገመታል።
ዋዜማ መጽሔትን የምታደምጡት። ከጥቂት ዓመታት በፊት በይቅርታ የተፈቱት የደርግ ከፍተኛ ባለስልጣናት ባሳለፍነው ሳምንት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ቢሮ በመገኘት ለአንድ ሰዓት የቆየ ውይይት ማካሄዳቸው ተሰምቷል። ውይይቱ በዋናነት ያተኮረው ሻምበል ፍቅረ ስላሴ ወግደረስ በሊቀመንበርነት በሚመሩት ሰው ለሰው የተሰኘ የመረዳጃ ማህበር የቦታ ጥያቄ ላይ ቢሆንም ከዚያ ባለፈ አንዳንድ ፖለቲካዊና ወቅታዊ ጉዳዮች በውይይቱ መነሳታቸው ተመልክቷል። በተለይም ሀገሪቱ አሁን ያለችበትን ፈታኝ ወቅት መልክ ማለፍ እንደሚቻል፣ የመንግስታቸው የአስተዳደር ዘይቤው ምን መምሰል እንዳለበት ከእድሜና ከልምድ በመነሳት የሚሰማቸውን እንዲናገሩ በጠቅላይ ሚኒስትሩ ከተጋበዙ በኋላ ጥቅል ምክሮችን በኮሎኔል ፍስሐ ደስታ በኩል ለጠቅላይ ሚኒስትሩ ማቅረባቸው ታውቋል። ሻምበል ፍስሐ ምን አይነት ምክር እንደሰጡ የዋዜማ ምንጮች ማብራራት ባይችሉም ይህ መንግስት መሰረተ ልማት ላይ ያለው ተሳትፎን ማወደሳቸውንና ሀገራዊ አንድነት ላይም በተመሳሳይ መልኩ መሰራት እንዳለበት እንደሚያምኑ በትህትና መናገራቸውን ገልጠዋል። የደርግ ባለስልጣናቱ ለመረዳጃ ማህበራቸው ያነሱት የቦታ ጥያቄን ተመርኩዘው የመሬት ጥያቄያችሁን በተመለከተ ከድሪባ ጋር በመሆን መፍትሄ እንፈልግለታለን፣ እናንተ ስራችሁን ቀጥሉ የሚል በጎ ምላሽ ከጠቅላይ ሚኒስትሩ ማግኘታቸው ታውቋል። ጠቅላይ ሚኒስትር ኃይለማርያም የደርግ ባለስልጣናቱን ሲያሰናብቱ ይህንን በወንድማማችነትና በይቅርባይነት መንፈስ የተደረገውን ውይይታቸውን በተመለከተ ለሚዲያ ፍጆታ እንዳያውሉትና እርሳቸው ራሳቸው ጊዜውን ጠብቀው ለሕዝብ ይፋ እንደሚያደርጉት ነግረዋቸዋል። ጠቅላይ ሚኒስትሩ የደርግ ባለስልጣናቱን ሲያወያዩ አንድም ሌላ ባለስልጣን በቢሮአቸው አልነበረም ተብሏል። ደርጎቹ ጠቅላይ ሚኒስትሩን ለማናገር ጥያቄያቸውን ባቀረቡ በአጭር ጊዜ ውስጥ በቤተ መንግስት ተጠርተው ፍጹም ቀና በሆነ መልካም መስተንግዶ መወያየት መቻላቸውና ለጥያቄያቸውን በጎ ምላሽ ማግኘታቸው እንዳስገረማቸውና ያልጠበቁት መሆኑን ሻምበል ፍቅረ ስላሴ ለወዳጆቻቸው ተናግረዋል። ሻምበል ፍቅረ ስላሴ በአሁኑ ሰዓት አዲሱ ገበያ የእግዚአብሔር አብ ቤተ ክርስቲያን አቅራቢያ የሚኖሩ ሲሆን እስካሁን ከኪራይ ቤት አልወጡም። ሰው ለሰው የተሰኘው የመረዳጃ ማህበር በቀድሞ የደርግ ባለስልጣናት የተመሰረተ እድር ሲሆን በከተማዋ እምብርት የራሱን ህንጻ በመገንባት ገቢ ለማግኘትና አባላቱን ለማገዝ ፍላጎት አለው። አድማጮቻችን፣ ዋዜማ ሬዲዮን የምታደምጡት። ለወቅታዊ ኢትዮጵያ ነክ የመረጃ ፍላጎታችሁ ምርጫችሁ ዋዜማ ሬዲዮ ይሁን። ዋዜማ ሬዲዮን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ ልታደምጡ ትችላላችሁ። የድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ አልበምን የተመለከተ ዘገባ ወደ ኋላ ላይ እንመለስበታለን። አሁን የምናስከትለው ይህኛውን ነው። የኤርትራ መንግስት ከፍተኛ የልኡካን ቡድን በሩሲያ ጉብኝት አድርጓል። የልኡካን ቡድኑ ሩሲያ በኤርትራ ላይ የተጣለው ማዕቀብ እንዲነሳ ድጋፍ እንድታደርግ ተማጽኗል። ኤርትራ ለሩሲያ የመካከለኛው ምስራቅ አካባቢ ወታደራዊ እንቅስቃሴ ወታደራዊ ሰፈር እስከ መስጠት የሚደርስ ትብብር ለማድረግ ፍቃደኛ መሆኗንም ገልጻለች። ኤርትራ በአፍሪቃ ህብረት የሰሞኑ ጉባኤም ላይ ሰፊ የዲፕሎማቲክ ዘመቻ ከፍታለች። በዚህና ተያያዥ የክፍለ አህጉራዊ ጉዳዮች ላይ አርጋው አሸኔ ተከታዩን ዘገባ አዘጋጅቷል።
በኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳለህ የተመራ ከፍተኛ የልዑካን ቡድን ወደ ሞስኮ አቅንቶ ነበረ ባለፈው ሳምንት። የኤርትራው የልዑካን ቡድን ሩሲያን ሲጎበኝ በ2 ዓመት ውስጥ ይህ ሶስተኛው ነው። የአሁኑ ጉብኝት የሚለየው በኤርትራ የልዑካን ቡድንና በሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ መካከል ሰፊ ጊዜ ተወስዶ ውይይት የተደረገበት መሆኑ ነው። ኤርትራ በሀገር ውስጥ እየገጠማት ያለው የኢኮኖሚ ቀውስ፣ በቅርቡ በአሜሪካ የፖለቲካ ምርጫ ሳቢያ የተከሰተው ለውጥና እንዲሁም በኢትዮጵያ ያለማቋረጥ የሚደረግባት የማጥላላት የዲፕሎማሲ ዘመቻ ተደማምረው ኤርትራ ያሉትን አማራጮች ሁሉ እንድትጠቀም ግድ ብሏታል። ለ7 ዓመታት የዘለቀው ማዕቀብ ይነሳልኛል የሚል ተስፋ አድርጋ የነበረችው ኤርትራ ማዕቀቡ ለተጨማሪ አንድ ዓመት እንዲራዘምባት ሆኗል። ለዚህ ደግሞ ዩናይትድ ስቴትስ እና ኢትዮጵያ ሰፊ ሚና ተጫውተዋል። ከኤርትራ ጋር የኢኮኖሚ ትብብር ያላት ቻይና ድምፅን በድምፅ የመሻር መብት ተጠቅማ ልታስጥላትም አልቻለችም። ቻይና እንደ አሜሪካ ሁሉ የኢትዮጵያ ወዳጅነት ይበልጥብኛል ባይ ናት። ቢበዛ ድምፀ ታቅቦ ከማድረግም አትዘልም። በሌላ ጎኑ ከቅርብ ጊዜ ወዲህ ሩሲያ በዩክሬን እና በሶሪያ ወታደራዊ ኃይል የተቀላቀለበት የተስፋፊነትና አሜሪካን የመገዳደር ፖሊሲ እየተከተለች ትገኛለች። ይህ ደግሞ የኤርትራን ቀልብ ሳይስብ አልቀረም። በ2015 እና በ2016 የፈረንጆቹ አቆጣጠር ከአሜሪካ ጋር ግንኙነቷን ለማደስ በሶስተኛ ወገን በኩል ጥረትና ድርድር ለማድረግ ስትሞክር የነበረችው ኤርትራ ከዋሽንግተን ያገኘችው ቀዝቃዛ ምላሽ እልህ ሳያስገባትም አልቀረም። ስለዚህም ከሩሲያ መወዳጀት አዲሱን የአሜሪካ አስተዳደር ቀልብ ለመሳብ አንዱ ዘዴ ሆኖ ሳይታይ አልቀረም። በአስመራ በኩል ምንም እንኳን ተመራጩ ፕሬዝዳንት ዶናልድ ትራምፕ ሩሲያን እንደ ባላንጣ ማየት የሚተናነቃቸው ቢሆንም ሩሲያ የአሜሪካ የጂኦፖለቲካ ባላንጣ መሆኗን አብዛኞቹ በዙሪያቸው ያሉ ወታደራዊ ባለስልጣናትና ዲፕሎማቶች ይስማሙበታል። እናም ኤርትራ አሜሪካንን ለመሳብ ከሩሲያ ጋር ጉድ ጉድ ማለቱን ስለመምረጧ በስፋት እየተነገረ ነው።
ይህ ማለት የአሜሪካና የሌሎች የምዕራብ ሀገራትን የምስራቅ አፍሪካና የቀይ ባህር ወታደራዊ እንቅስቃሴ አደጋ ላይ የሚጥል ሁኔታን ለመከሰት ኤርትራ የተመቸ ጂኦግራፊያዊ አቀማመጥ እንዳላትም ልብ ማለት ያስፈልጋል። ሩሲያ በቀይ ባህር ወታደራዊ ሰፈር እንዲኖራት በማስቻል የሞስኮን የመካከለኛው ምስራቅ ወታደራዊ ክንድ ማጠንከርም ይቻላታል። ይህ ለዋሽንግተን ቸል የሚባል ላይሆንም ይችላል። አንድም ወደ ወታደራዊ ፍጥጫ፣ ሌላም ደግሞ ኤርትራን ወደ መደለል ሊያመራ ይችላል። ሁለተኛው እሳቤ ሩሲያን ጥሩ ወዳጅ ማድረግ በጸጥታው ምክር ቤት ድምፅን በድምፅ የመሻር መብቷን ተጠቅማ በኤርትራ ላይ የተጣለው ማዕቀብ እንዲነሳ ማስቻሏ ነው። ይህም ብዙም የተጋነነ ምኞት አይደለም። ሩሲያ ከኤርትራ የምታገኘው ማበረታቻ ኢትዮጵያን ለማስቀየም ምን ያህል በቂ ነው የሚለው ስሌት እዚህ ጋር ይመጣል። ሩሲያ ከኢትዮጵያ ጋር ታሪካዊ ወዳጅነት ያላት ሀገር ናት። ይፋዊ ባይሆንም የጥንቱን ወዳጅነት ታሳቢ ያደረገ ኢትዮጵያ ለሩሲያ የጦር መሳሪያ ያላትን ሰፊ ገበያም ጭምር ያማከለ ወዳጅነት አላቸው ሁለቱ ሀገሮች። በኢኮኖሚ ረገድም ከኤርትራ የተሻለ ትብብር አለ። የሩሲያው የነዳጅ ኩባንያ ጋዝፕሮም ወደ ኢትዮጵያ ገብቶ በስፋት መስራትም ይፈልጋል። በቀድሞ የሶቪየት ህብረት ጊዜ በምስራቅ ኢትዮጵያ ጀምሮት የነበረውን የጋዝ ፍለጋ ፕሮጀክት ጥናት አሁንም እጁ ላይ እንዳለ ይናገራል ጋዝፕሮም። የያኔው Soviet Petroleum Exploration Enterprise ለኢትዮጵያ መንግስትም በጉዳዩ ላይ ተደጋጋሚ ጥያቄ ሲያቀርብ ቆይቷል። በዓለም በነዳጅና በጋዝ ሀብቷ ቀዳሚ ለሆነችው ሩሲያ የኢትዮጵያ የጋዝ ፍለጋ ፕሮጀክት ከኢኮኖሚ ጥቅሙ በላይ ፖለቲካዊ ፋይዳው ይጎላል። ኤርትራም ብትሆን እያደገ ያለ የማዕድን ኢንቨስትመንት ዘርፍና ሊያዋጣ የሚችል የነዳጅ ፍለጋ ውጥኖች አላት። በኤርትራ የውጭ ጉዳይ ሚኒስትር የተመራው የልዑካን ቡድን ትኩረቱን ከኢንቨስትመንት ወደ ጂኦፖለቲካዊ ገበያ በማዞር በሞስኮ በነበረው ቆይታ ለሩሲያ መንግስት የግብዣ ጥያቄ ማቅረቡን ለጉዳዩ ቅርብ የሆኑ ምንጮች ይናገራሉ። ለሩሲያ ዓለም አቀፍ ተጽዕኖ ማደግ ኤርትራ አስተዋጽኦ ማድረግ ትችላለች በማለት ኦስማን ሳለህ በተደጋጋሚ ሲናገሩ ተደምጠዋል። በቀልድ በተዋዛ አቀራረብ ሰርጌይ ላቭሮቭ የሩሲያ የአፍሪካ ጉዳይ አማካሪዎቻቸውም ጭምር ለኤርትራ ግብዣ እሺም እምቢም የሚል ምላሽ ሳይሰጡ የሁለቱ ሀገሮች ወዳጅነት የሚያድግበት መንገድ እንዲታሰብበት በመስማማት ውይይቱ እንደተጠናቀቀ ተሰምቷል። ድንገትም ሩሲያ ይሁንታና ፍላጎቷን በይፋ መግለጽ ኤርትራ ጉዳዩን ለፕሮፓጋንዳ ፍጆታ ትጠቀምበታለች ከሚልና የሩሲያን የተስፋፊነት ፍላጎት ያሳብቃል በሚል ሸሽጋው ሊሆንም ይችላል። ከሩሲያው ፕሬዝዳንት ቭላዲሚር ፑቲን በቀር የሀገሪቱን ቀጣይ ዕቅድ በእርግጠኝነት መናገር የሚችል አለመኖሩም ሌላው ለጉዳዩ አንድ ምክንያት ነው። አርጋው አሸኔ ለዋዜማ ራዲዮ።
ሳምንታዊውን የዋዜማ መጽሔት ዝግጅት ነው የምታደምጡት። የዛሬው የዋዜማ መጽሔት መሰናዷችን ማሳረጊያ ይህኛው ነው። የድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ አዲስ የሙዚቃ አልበም በመጪው የፋሲካ በዓል ሰሞን ይወጣል ተብሎ እየተጠበቀ ነው። አልበሙ ግን ለአድማጭ ጆሮ የሚደርሰው የአስቸኳይ ጊዜ አዋጁ እገዳ ሲነሳ ብቻ ነው የሚሉ መረጃዎች ከድምፃዊው ወገን ተሰምቷል። ሙሉ ዘገባውን ከሀና ግርማ ታደምጣላችሁ።
ለ3 ተከታታይ ጊዜያት ያህል ከተራዘመ በኋላ በመጪው ፋሲካ እንደሚለቀቅ በስፋት እየተነገረለት የሚገኘው የቴዲ አፍሮ አዲስ አልበም ለገበያ የሚቀርበው የአስቸኳይ ጊዜ አዋጁ እስካልተራዘመ ድረስ ብቻ መሆኑን ለድምፃዊው ቅርበት ያላቸው ምንጮች ገለጹ። ቴዲ አገሪቱ ወደ ሙሉ መረጋጋት ሳትመለስ ሙዚቃውን የመልቀቅ ፍላጎቱ እምብዛም ነው ተብሏል። ምንም እንኳን የአስቸኳይ ጊዜ አዋጁ በመጪው መጋቢት 28 ስድስተኛ ወር ቢሞላውም አዋጁ በአንድም ሆነ በሌላ አጋጣሚ የሚራዘምበት እድል ካለ የአልበሙ መውጫ ጊዜም ሊራዘም እንደሚችል የድምፃዊው የቅርብ ሰዎች ፍንጭ ሰጥተዋል። የቴዲ አዲስ አልበሙ ከተጠናቀቀ ዘለግ ያለ ጊዜን ቢያስቆጥርም አገር ውስጥ ያለው ፖለቲካዊ ድባብና የሕዝብ ስሜት መልካም ሳይሆን በመቆየቱ ሙዚቃውን ለሕዝብ ለማቅረብ አለመሻቱን ወዳጆቹ ይናገራሉ። አገር በችግር ውስጥ ሆና ሙዚቃዬን መልቀቅ ሕዝብን አለማክበር ነው የሚሆንብኝ የሚለው ቴዲ የስራው እንዲደመጥለት ባልተለመደ ሁኔታ ከፍተኛ ጉጉት አሳይቷል ተብሏል። እስከ ዛሬ ከሰራኋቸው ስራዎች ይህ ለእኔ ልዩ ነው በማለት በተደጋጋሚ እንደሚናገርም ዋዜማ ያነጋገረቻቸው ወዳጆቹ ይመሰክራሉ። አገራዊ አንድነትን አብዝተው በሚሰብኩና ኢትዮጵያዊ ብሔርተኝነት ባጠቃቸው ስንኞች የተሞላው ይህ አዲሱ አልበም ይፋዊ ርዕሱ ጦቢያ ወይም ኢትዮጵያ ሊሆን እንደሚችልና መጠሪያው እስካሁንም እንዳልተወሰነ ታውቋል። ሆኖም አዲስ ከሰራቸው 16 የሚሆኑ ሙዚቃዎች ኢትዮጵያ የተሰኘ ድንቅ ዜማ እንደሚገኝበትና ይህም የአልበሙ ርዕስ የመሆን እድሉ ከፍተኛ እንደሆነ ተነግሯል። ወደ 24 የሚሆኑ ዜማዎች መሰራታቸውን እንደሚያውቅና ሆኖም ቴዲ በዚህ አልበሙ ምን ያህሉን ሊያካትት እንደሚችል መተንበይ አስቸጋሪ እንደሆነበት ይኸው ወዳጁ ይናገራል። ቴዲ በጉዳዩ ላይ ይፋ ያደረገው ነገር ባይኖርም ይህ ኢትዮጵያ የተሰኘው ሙዚቃ በመልእክትም በውበትም ገኖ የመውጣት እድሉ አጠያያቂ አይደለም ተብሏል። ብዙዎቹ የቅርብ ወዳጆቹ እንደሚስማሙት ቴዲ አፍሮ ሙዚቃዎቹን ደጋግሞ የመከለስና አለቀ የተባለ ስራውን አፍርሶ የመስራት እንዲሁም በስራው ያለመርካት ባህሪ ይስተዋልበታል። ቴዲ አፍሮ ከዚህ ገናና እንደሚሆን ከሚጠበቀው ኢትዮጵያ ከሚለው ሙዚቃው ባሻገር ስለ ኤርታሌና ስለ ባሮ ወንዝ ማቀንቀኑ ተሰምቷል። በዚያ አልበሙ የቴዲን አነጋጋሪነትና የፈጠራ ሰው መሆኑን ዳግም ይመሰክሩለታል ተብለው ከሚጠበቁት ሙዚቃዎች ውስጥ በዋናነት በሐዲስ ዓለማየሁ ዝነኛ ረጅም ልቦለድ ፍቅር እስከ መቃብር ላይ ተንተርሶ ያዜመው ስራው ሊሆን እንደሚችል ሙዚቃውን ካቀናበሩት ሰዎች ዋዜማ ያገኘችው መረጃ ይጠቁማል። ቴዲ አፍሮ ከባለፈው ሳምንት ጀምሮ ኤርታሌ ለተሰኘው ሙዚቃው አጃቢ ተንቀሳቃሽ ምስል በማሰናዳት ላይ መጠመዱንና ብዙ ደክሞበታል የተባለውን አልበሙን ለሽያጭ በማቅረብ በኩል ደግሞ ባለቤቱ ወይዘሮ አምለሰት ሙጬና የሙዚቀኛው የረጅም ጊዜ አማካሪው አቶ ጌታቸው ማንጉዳይ ከተለያዩ ድርጅቶች ጋር እየተደራደሩ እንደሚገኙ ታውቋል። ሆኖም አልበሙ እስከ 10 ሚሊዮን ብር ሊያወጣ ይችላል ተብሎ ቅድመ ግምት ተሰጥቶታል። እነዚህ የዋዜማ ምንጮች አልበሙ ከ5 እስከ 8 ሚሊዮን ብር ተሽጧል ተብሎ በአገር ቤት ሚዲያዎች መዘገቡ ትክክለኛ መረጃ አይደለም ሲሉ መረጃውን አጣጥለውታል። እስካሁንም ድርድር እንጂ ሽያጭ አልተከናወነም ተብሏል። ቴዲ አፍሮ አቡጊዳ የተሰኘውን የበኩር አልበሙን በ1993 ዓ.ም ለሕዝብ ካቀረበ በኋላ ጃ ያስተሰርያል አልበሙን ከ4 ዓመት በኋላ በ1997 ዓ.ም እንዲሁም ጥቁር ሰው የተሰኘ አልበሙን ከ5 ዓመት በፊት በ2004 ዓ.ም ለሕዝብ አድርሷል። ከዚህ ውጪ በርካታ የውጭ ሀገር የኮንሰርት ጥያቄዎች በተደጋጋሚ የሚቀርቡለት ሲሆን በአንዳንዶቹ ላይ ካልሆነ እምብዛም ከሀገር ቤት መራቅ አይሻም። የኮንሰርት ስራ ለማቅረብም ፍላጎቱ የተገደበ ነው። በተቃራኒው ለሀገር ቤት ተመልካች ኮንሰርት ለማቅረብ ከፍተኛ ፍላጎት እንዳለው ይነገራል። ሆኖም የመንግስት ሹማምንት ይህ እንዲሆን መልካም ፍቃድ ሳይሰጡ ቆይተዋል። የአገር ቤት ኮንሰርቱ እንዲከወን ካለመፍቀድም በላይ ድምፃዊው ለውጭ ስራ በሚጓዝበት ወቅት የደህንነት ሰዎች እንግልትና ወከባ እንደሚያደርሱበት ይነገራል። ከ6 ጊዜ በላይ ፓስፖርቱን በኢሚግሬሽን ሰዎች እንደተነጠቀና ጉዞዎቹ እንደተሰረዙበት፣ ይህ ለምን እንደሚሆን ሲጠይቅም በቂ መልስ እንደማይሰጠው የቅርብ ወዳጆቹ ይናገራሉ። የደህንነት ሰዎች የእርሱን ጉዞ በአንድም ሆነ በሌላ ምክንያት ለማስተጓጎል ይፈልጋሉ። ምናልባት የልጁ ሞራል ለመንካት ፈልገው ሊሆን ይችላል ይላል የቅርብ ወዳጁ። ቴዲ በአሁኑ ሰዓት ለገጣፎ ካንትሪ ክለብ ሪል ስቴት ግቢ ባለ አንድ ፎቅ ቤት ተከራይቶ የሚኖር ሲሆን በቀኑ ክፍለ ጊዜ እምብዛም ከቤት የመውጣት ልምድ የለውም። ድምፃዊው አሁን በኪራይ ቤት ይሁን እንጂ በዚያው የለገጣፎ ካንትሪ ክለብ እያስገነባው የሚገኘውን ቪላውን በሚመጣው ዓመት መጨረሻ ይረከባል። ከዓመታት በፊት ካንትሪ ክለብ ሪል ስቴት ስራ ሲጀምር ሙዚቀኛው ቴዲ ማስታወቂያ እንዲሰራላቸውና በምትኩ አንድ ቪላ ቤት በነፃ ገንብተው እንደሚሰጡት የስራ ግብዣ አቅርበውለት እንደነበረና ቴዲ ሀሳቡን ሳይቀበል እንደቀረ፣ ከዚያ ይልቅ በራሱ ወጪ በዛው ግቢ ቤት ማሰራት እንደመረጠ የቅርብ ወዳጆቹ ያስታውሳሉ። በሚዲያ ላይ በሚሰጣቸው አስተያየቶች ቁጥብነት የሚታይበት ቴዲ አፍሮ የሙዚቃ ባለሙያዎችም እርሱን ለመተቸት ድፍረቱ እንደሌላቸው ይነገራል። ይህም የሚሆነው በእርሱ ላይ አሉታዊ አስተያየት መሰንዘር በአድናቂዎቹ ከፍተኛ ውግዘትን እንደሚያስከትል ከመረዳት የሚመነጭ ነው። የቴዲ አፍሮ ልዩ ክህሎትና ድክመት ምን እንደሆነ በአንድ ወቅት በፎርቹን ጋዜጣ የተጠየቀው የሙዚቃ ተመራማሪው ሰርጸ ፍሬ ስብሐት ቴዲ አሰልቺ ሊሆን ተቃርቦ የነበረውን የኢትዮጵያ የፖፕ ሙዚቃ ዘዬ አዲስ form ፈጥሮ ነፍስ ዘርቶበታል። ሆኖም ድምፃዊው በተለያየ range መዝፈን የሚችልና በርካታ የድምፅ ቴክኒኮች አፈራርቆ መጠቀም የሚችል አይደለም። ጠንካራ ግጥሞቹንና ሳቢ ዜማውን የሚሰፋው ለራሱ በሚመቸው ምጣኔ መሆኑ የቴክኒክ ድክመቱ ጎልቶ እንዳይወጣ አስችሎታል በሚል አስተያየቱን ሰጥቶ ነበር። የቴዲ በዓለም አቀፍ ሙዚቃ ውስጥ ሰብሮ ለምን እስከ ዛሬ ሊገባ እንዳልቻለ ለጋዜጣው ያብራራው አቶ ሰርጸፍሬ ስብሀት ምዕራቡ የራስ የሆነ ልዩ ቀለም፣ ማንነትና ቱባ የሙዚቃ ባህል ይዘህ ስትመጣ ያከብረሃል። የእነርሱ የሚመስል የዜማ ቅርጽና form ይዘህ ልባቸውን ማሸነፍ የሚሞከር አይደለም። የቴዲ ዜማ የሚመተር የሚገመት ነው። አሁን ዓለም የሚፈልገው የማይመተር የማይገመትና እጅግ ወጣ ያለ የዜማ ቅርጽ ያለውን ነገር ነው። ቴዲ የዓለም አቀፍ ገበያ ውስጥ የመግባት እድሉ ጠባብ የሆነውም ለዚሁ ይመስለኛል ይላል ሰርጸፍሬ ስብሀት። በተጨማሪም በወቅቱ በሰጠው አስተያየት ቴዲ ከእስር ሲፈታ ወደ ድምጽ ትምህርት ቤት ይገባል የሚል ተስፋ እንደነበረውም ለጋዜጣው ተናግሮ ነበር። ትምህርት ቤት የመግባት ድፍረቱ ሊኖረው ይገባል። ታሪክ፣ ፍልስፍናና ቋንቋ ኮርሶችን ቢወስድ አቅሙን ይበልጥ ማጎልበት ይችላል ብዬ አስባለሁ ሲል ሀሳቡን አጋርቶ ነበር።
ለዛሬ ያዘጋጀነው የዋዜማ መጽሔት መሰናዷችን የሰማችሁትን ይመስል ነበር። አብራችሁን ቆይታችሁ ስላደመጣችሁን ከልብ አድርገን እናመሰግናለን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ሀና ግርማ፣ ዳንኤል ድርሻ፣ ደረሰ ጌታቸው፣ መስፍን ነጋሽ፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነበርን። ሀሳብ አስተያየት ጥቆማችሁን በዋዜማradio@gmail.com የኢሜይል አድራሻችን እንጠብቃለን። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።